ቤተሰብ፣ ዛሬ እንግዲህ የአብርሽና የሩታ የጽጌና የዳኒ መልስ ይዤላችሁ ብቅ ብያለሁ ማለት ነው። እንግዲህ እነሱም ደግሞ መልሳቸውን ይፋ አድርገዋል። ይህን ስራ ለምን እንደሚሰሩት፣ ምን ምክንያት እንዳላቸው፣ እውነት ነው ወይስ ውሸት ነው ብሎ ሚዛናዊ አድርጎ ለራሳቸው ከብዷቸው እንግዲህ ዛሬ መልስ ሰጥተዋል ማለት ነው። መልሱ ደግሞ ከትንሽ በኋላ እንግዲህ ያው ወይም ቲክቶክ ወይም ደግሞ ዩቱብ ሰፈር ይፋ ይደረጋል ማለት ነው። ያው ይፋ የማይደረግ ነገር የለምና ትንሽ ነገር ከተገኘ ያው እንደሚባዛ ታውቃላችሁንና ያን እስከሚባዛላችሁ ድረስ እኔ ለምን ይዤላቸው ብቅ አልልም በማለት ብቅ ብያለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም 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 ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና like፣ share፣ subscribe ደግሞ አትርሱ፣ አይከፈልበትም ማለት ነው። የመዳም ቅመሞች እና አበረታቱኝ ማለት ነው። መልሱ ምን ይሆን እንግዲህ መልሱ ለመስማት ደግሞ በደንብ ማዳመጥ አለባችሁ ማለት ነው። ይህንም ነገር ይፋ ያደረጉት ብዙዋቸው አሉ፣ ተጨንቀዋልም፣ ብዙዋቸውም ደግሞ እንደዛው ደስ ያላቸው አሉ ማለት ነው። እንግዲህ ደስ ያላችሁ ምን ልበላችሁ፣ አትጨነቁ። ምንም ነገር የለም፣ ምንም የተፈጠረም ነገር የለም። እንግዲህ አብርሽና ሩታ ተለያዩ የምትሉት ደግሞ አልተለያዩም። ወይም ሩታን አድንቄ አብርሽን አድንቄ የምትሉት ደግሞ መቼም እንደዚህ ነገር አታርጉ፣ ከዚህ ስህተት ተመለሱ ነው ምለው። ሌላ ነገር ምለው ነገር የለም። እና መልሱ ደግሞ ምን ይሆን? የመለሱት መልስ ደግሞ በጣም የሚገርም wow! እኔ እንደዚህ አልጠበቅኩትም ነበር። በቃ መልሱ ይሄን ይሆናል ብዬ አላልኩም ነበር። በቃ እንደውም አብርሽና ሩታ ጽጌ ዳኒ ሲናገሩ እኔ ክው ነው ያልኩት ማለት ነው። በጣም ነው የደነገጥኩት። ማለት መልሱ በጣም የሚያስደንቅ፣ በጣም የሚያስቅ፣ በቃ ለእናንተ ከተመቻችሁ ሳቁ፣ ከተመቻችሁ ለፉት። እኔ እንጃ ይሄ ለእናንተ ትቼላችኋለሁኝ ማለት ነው። እና ያዝናናችኋል ብዬ ግን ተስፋ አደርጋለሁ ማለት ነው። እንግዲህ መልሱ ምን ይሆን ለመስማት ዝግጁት እንደሆናችሁ ተስፋ አደርጋለሁ ማለት ነው። እንግዲህ መልሱ ጽጌ ወደ ቡታጀራ የገባችበት ምክንያት ነው ማለት ነው። ለምን ይሆን የገባችው ጽጌ? እስቲ ገምቱ። እንግዲህ ይህንን ቪዲዮ እስከ መጨረሻው ካዳመጫችሁ በሳቅ እንደ ወይም የምትዝናኑበታላችሁ ብዬ ተስፋ አደርጋለሁ። ጽጌ ከአዲስ አበባ ወደ ቡታጀራ የገባችው እንግዲህ አዲስ አበባ እንደምታውቁት ኑሮ በጣም ውድ ነው። እቃም ለመግዛት በጣም ችግር ነው እና አልተቻለም ማለት ነው የሸገር ኑሮ። እንግዲህ ትንሽ ቡታጀራ ላይ ሱቅ ላይ የሆነ ትንንሽ እቃዎች አሉ ብሎ ተብላ እንግዲህ ወደ ቡታጀራ ያመራችው የሱቅ እቃ እንድትገዛ፣ የሱቅ እቃ እንድታመርት እንድታመጣ ነው ቡታጀራ የገባችው። አብርሽን ፈልግ አይደለም። ያው በነገራችን ላይ ያዝናናችኋል ብዬ እጠብቃለሁ። ምን ይሁን ብላችሁ የጠበቃችሁም ልጆች አላችሁ በጉጉት ማለት ነው፣ ለወሬ የምትራወጡ ወይም ለመሳደብ የምትራወጡ ማለት ነው። እና ቡታጀራ የገባችው የሱቅ እቃ ልታመጣ ነው ማለት ነው። እና ሜሪና ዳኒ ደግሞ ምን በምን ላይ ያሉ ካላችሁኝ፣ ሜሪና ዳኒ ደግሞ ያው የሱቁ እቃ እንዴት አድርገን እንሽጥ፣ በዚህ ዋጋ ያዋጣናል፣ በዚህ ዋጋ አያዋጣንም፣ የዛሬ የሱቁ ዋጋ በማን ዩቱብ ይለቀቅ፣ በአብርሽ ወይስ በሩታ ወይስ በጽጌ ወይስ በዳኒ እያሉ ይሄንን እያሰቡ ነው ማለት ነው። መልስ ከእነሱ ከአራቱም ልጆች መልስ ይሄ ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ እንደምትዝናኑ ተስፋ አድርጋለሁ። በአሁን ሰዓት የእነሱ ስራ ይሄ ነው ማለት ነው። እና ቀልዱ ይቅርና እኔ መልስ ለመስጠት ነው የመጣሁት። አንዳንድ ልጆች አዎ ትላንትና በሰራሁት ቪዲዮ በጋሼ ይሁን አዎ በጋሼ ሁለት ቪዲዮ ሰርቻለሁ። በሱ ደግሞ ለእናትና ለአባት ብቻ አይደለም የምትከራከሪው አንቺ ለሁሉም ትከራከሪያለሽ ብላችሁ ያው እህቴ በዚህ ነገር በጣም ደስ ብሎኛል። ይህን ነገር ስላረግሽ በመልካም ነገር እንደዚህ ነገር ስትጠይቁ እኔም ደግሞ በመልካም ነገር መመለስ ግድ ይለኛል እና እህቴ ከልብ አመሰግናለሁ። ሳትቆጪ ምንም ሳትይ እኔንም ለመምከር ጥረሻል። ከልብ ነው አመሰግነው የኔ እናት ክበሪልኝ ማለት ነው። እና ያረግሽልኝ record ለማውጣት ወይ አስፈቅጄሽ ነበር፣ አይ አይሆንም ስላልሽኝ ነው። እና የአፍያና የዜድ ቪዲዮ በትክክል እቤቴ ውስጥ አለ። አዎ በሱ ለእናት ለአባት ብቻ አይደለም የምትከራከሪው፣ ለምን ለሁሉም ትከራከሪያለሽ በማለት share አድርጋልኛለች። እኔም አልዋሽም። አዎ የዜድና የአፍያ ቪዲዮ እቤቴ ውስጥ አለ ማለት ነው። ምክንያቱም ጠዋት እኔ አላለቀስኩም ለአባት ለእናት ስለሆነ ነው ባልኩት ቪዲዮ እነሱስ ምንድን ናቸው? እና አንዷ ደግሞ ምናለች? የአብርሽና የሩታ ሚስጥር የዳኒ ሚስጥር በደንብ ታውቂያለሽ፣ የሀገር ልጅ ነሽ ያለች ልጅ አለች። እና እሱም ደግሞ ባለፈው የሆነ ስለ ሀገር ምናምን ነገር thumbnail የተላከልኝ ዋትሳፕ ላይ እሱን አይታ ነው እሱንም share ያደረገችልኝ። እና በመጀመሪያ ደረጃ ስለ አፍያና ስለ ዜድ ሳወራ አፍያና ዜድ ማቃቸው እንደ ማንኛውም ሰው ሚዲያ ላይ ናቸው። በሚዲያ ላይ ነው የምንተዋወቀው። ከአፍያ ምንም አይነት ግንኙነት የለኝም፣ ከዜድ ምንም ነገር ግንኙነት የለኝም። እና ይሄንን የምታዩ ከሆነ ወይ ዜድ ቤት ወይም ደግሞ አፍያ ቤት ሂደሽ comment መጻፍ ትችያለሽ፣ ወይም ደግሞ thumbnail ኤን ቆርጠሽ አፍያንም ሆነ ዜድንም ሆነ መጠየቅ ትችያለሽ። ዜድ ሚዲያ ላይ ነው ማውቃት፣ አፍያንም እንደዛ የምወዳቸው እህቴ ናቸው። አው ከዚህ በፊት ስለ እነሱ መጥፎ መጥፎ ነገር ሲያወሩ ልጆች እንዳሁንም ትላንትና እንደሰራሁት ቪዲዮ እኛ በእኛ እንደዚህ ነገር አያምርም፣ መዋደድ ነው መፋቀር ነው፣ ለምን ትሳደባላችሁ? ለምን እንደዚህ ነገር ታደርጋላችሁ? ስል በሁለቱም ቪዲዮ ሰርቻለሁ። አልዋሽውና እና ትክክል ነገር ነው share ያረግሽልኝ። አፍያም ቢሆን ቁጥሯ ራሱ የለኝም፣ ዜድም ቢሆን አላህ እንደሚያውቅም ቁጥሯም የለኝም ማለት ነው። መወዳቸው ማከብራቸው በጣም ደስ የሚሉኝ እህቶቼ ናቸው። ከልቤ ነው መወዳቸው ሁለቱንም እና በዛ በስድብ የመጣ ነው በእነሱ ቪዲዮ የሰራሁት ማለት ነው። እና አንዷ እህቴ ደግሞ አብርሽ ታውቂዋለሽ ሚስጥር ወላሽኝ። አንደኛ ነገር በመጀመሪያ ደረጃ እውነቴ ነው የምልሽ፣ ሀታ ሚስጥር ባቅ የአብርሽም የሩታ ሚስጥር ባቅ እኔ አምጥቼ እዚህ ጋር ሚስጥሩ አልነግርሽም። በጣም ይቅርታ። ምክንያቱም እኔ የአብርሽን የሩታን ሚስጥር አውጥቼ ብነግርሽ ለእኔም ላንቺም ጥሩ ላይሆን ይችላል እና ይሄ በትክክለኛ እንኳን ነገር እኔ አብርሽን ሩታን አውቂያቸው ምስጢራቸው አውጥቼ መስጠት አልችልም ማለት ነው። እና ሲቀጥል ደግሞ አብርሽንም ሩታንም እንደ ማንኛውም አድናቂ እንደ ማንኛውም ሰው ሚዲያ ላይ ነው ማቃቸው። ከምሬ ነው ሙላችሁ። በቃ እመኑም አታመኑም እና ለተለያየም YouTuber ኦች ጠይቁ። እኔ ስለ አብርሽ ስለ ሩታ ማቀው ነገር ምንም አይነት ነገር የለኝም። ሚስጥራቸውም ድራማቸውም ትክክለኛም ነገር ይስሩ ምንም አይነት መረጃም የለኝም። ምንም አይነት ነገር አላቃቸውም ማለት ነው። ምክንያቱም አብርሽም እኔ ማቀው ትንሽ እያለ ሚዲያ ላይ ነው። ከዛም ሩታም መጣች። ከሩታም በኋላ ሰው እንደሚወዳቸው ወደድኳቸው፣ አደንቃቸዋለሁ። እስካሁንም ድረስ አለው። እንግዲህ ወደፊት አላ ብለው ሀገሬ ስገባ በአካል አገኘዋቸው እያልኩ ነው እንደ ማንኛውም አድናቂ። እና የአብርሽና የሩታ ነገር መልስ ይሄ ይሆናል። አብርሽና ሩታ ዳኒ ሳይሆኑ መልስ ሊሰጡ የመጡት እኔ መልስ ልሰጥ ነው የመጣሁት እና ስለዚህ ይሄ ነው ማለት ነው። አብርሽ ዳኒ አብርሽና ሩታ የሀገሬም ልጅ ቢሆኑ አንድ ሀገርም ብንሆን አንድ አካባቢ ትንሽም እንኳን ብንራራቅ ርቀትም ቢኖርብን እኔ አብርሽን አላቀውም። የኔ እህት ምንም አይነት ነገር የለኝም እና እኔ ብቻ አይደለውም ስለ አብርሽ የሚሰራ ሁሉም ያደንቃል። እኔ እንደ ማንኛውም YouTuber እንሻላ በኋላ ደግሞ ወደፊት ትልቅ ደረጃ ደርሳለሁ በማለት በአላማ የምጓዝ ልጅ ነኝና እና እዚህ ጋር ስሰራ ማንም አግዞኝ ለማንም ደግፌ ወይም ደግሞ ይሄ ነገር አንቺ ስሪ ብሎ የሚያቀብለኝ የለም። በቻልኩት የመሰለኝን የተሰማኝን ነገር ወጥቼ ነው ማወራው ማለት ነው። መልሳችሁ ይሄ ይሆናል ማለት ነው። እናም ደግሞ አንዷ የአብርሽን ቁጥር ስጭኝ እንደዚህ ያልሽ፣ እኔ የአብርሽን ቁጥር የለኝምም አላቅምም ማለት ነው። እና ይህን ይመስል ነበር። መልስ ምሰጣችሁ እኔ ነኝ እንጂ አብርሽ አይደለም። አብርሽ ካሁን ጀምራችሁ እኔ የጎረቤቴም ልጅ አይደለም፣ የሀገሬም ልጅ አይደለም፣ የሰፈሬም ልጅ አይደለም፣ ምንም ነገር የለም።